ኢትዮጵያን ምን አይነት ሀገር ታረጋታለህ?
አረንጓዴ፣ ቢጫ፣ ቀይ አለብሳታለሁ።
በመጨረሻ አንድ መልእክት አስተላልፍ ብልህ ምን ትላለህ?
ያው ተመልካቾች እባካችሁ እንደዚህ አታድርጉ ለማለት በጣም ነው የማስተላልፈው። ኢትዮጵያ ሀገሬ በጣም እወድሻለሁ፣ አከብርሻለሁ። ከአንቺ ብሎም ነገር የለኝም። አመሰግናለሁ።
የዛሬ እንግዳችን አሜን ከፍ ያለው እናመሰግናለን። ሰላም ይባላል።
የሀገር ሽማግሌ ተብሎ ማን እንደሚመጣ፣ ታዋቂ ግለሰብ ተብሎ ማን እንደሚመጣ፣ የሃይማኖት ማን እንደሚመጣ፣ ከማን ጋር ተነጋግሮ እንደሚሄድ እናያለን። ቀድመን እየተናገርን ነው። ቀድመን እየተናገርን ከመጣችሁ መወያየት ካለባችሁ ጋር እንድትነጋገሩ አደራ እላችኋለሁ። ወደ ዛሬው መግለጫ ልሂድ። የውጭ ጉዳይ ሚኒስተር ዛሬ በሰጠው መግለጫ ትንሽዬ ደስ ብሎኛል። ሌላው ደግሞ ያው ቀኑ ቁርጥ ያለ ባለመሆኑ ትንሽ ቅር ብሎኛል። ጥሩዋ ነገር ምንድናት? አንደኛ ሀሳቡ ይዟችሁ መግለጫ መስጠታችሁ፣ ሁለተኛዋ ደግሞ ፍንጭ የሃይማኖት አባቶች፣ ግለሰቦች፣ ከውጭ ጉዳይ ሚኒስቴር የተውጣጡ አካላት ዝግጁነታቸውን አጠናቀው የቪዛና መሰል ጉዳዮችን እንዳለቁ ቀጥታ ሳውዲ አረቢያ እንደሚገቡ ተነግሯል። ይሄ ነው። ነገር ግን ወዳጆች መምጣታቸው በጉጉት እየጠበቅን ያለን አይደል? ትልቅ ስራ አለ ማለት ነው። አንደኛው ምናልባት የሀገር ሽማግሌዎች፣ የሃይማኖት መሪዎች መምጣታቸው ላለው ዘጋበት የዲፕሎማሲ ስራና ሌሎችም ትንሽ እፎይታ የሚገኝበት መንገድ ከተመቻቸ ጥሩ። ያም ካልሆነ ደግሞ ጥንቃቄ የምናደርገው አሁንም ቢሆን የፈለገውም ቢሆን 40,000 30,000 ቀንሰው አሁንም የሚፈለጉ ሰዎች ብቻ ሂደው ሌሎች የድሃ ልጆች የሚቀሩበት መንገድ መፈጠር የለበትም። ከቀረን ከሞት ከሄዱ ደግሞ አብረው መሄድ አለበት። መንግስት ልክ እንደ ሌላ ሀገር ዜጋ እንደ እርዳታ እንደ ቪዛ እንደሚልክ እንደ ዲቪ ዝም ብሎ ይህን ያህል ሆት ብሎ ነገር የለም። እስረኛው የሚፈታ ከሆነ ሁሉም መሄድ አለበት። እርግጥ ነው በረራ በአንድ ቀን መብረር ስለማይችል ቅደም ተከተል ግን ሁሉንም ሳያስወጣ መዘጋት የለበትም። ማን ውሸት ነው የምትል ዝም ማለት ጥሩ ነው። የሰው ሞራል አትንኩ። እናንተ የማያገባችሁ የእኔን ስሜት ለመጉዳት ነው። ወጣ በሉ ማለት ነው። መንግስት መግለጫ የመንግስት አቋም መንግስት ሊያታልል ብቻ ሳይሆን አንዳንድ ችግሮች እንዳሉ አውቃለሁ እኔ ግልጹን ለመናገር ማለት ነው። ስለዚህ የመንግስት ወስኗል፣ መምጣታቸው አይቀርም። ስለዚህ አንዳንድ ሰዎች እንዲህ ነው ውሸት ነው ምናምን፣ ይሄ የመንደር ጨዋታ የመንግስት አቋም ይዞ ለሀገር ውስጥም ሆነ ለውጭ ጋዜጠኞች ጋዜጣዊ መግለጫ የመንግስትን አቋም የሰጠበት። ልጆቻችን እስር ቤት አሉ በጉጉት የሚጠባበቁ። በማይመለከታችሁ ይሄ ነው አትበሉ። የተሰጠን ነገር አለ፣ እኛ እየጠበቅን ያለ ነው። አንዱ ቀን ረዘመብን ነው። ታጠቅ አንተ ማሰቃየህን ምን ላደርግ ብላችሁ ነው። ዝም ካልኩ ራሱ ጭንቀት ነው። ታጠቅ ምን ለቋል፣ አረ ምን ነው ዝም አልክ ስለሚሉ ማለት ነው። እርግጥ ነው የሰው ልጅ የሚወደውን ነገር እንድትናገርለት ይፈልጋል። ግን ደግሞ ካለለ ምን ታደርጋለህ? ማሰብ አለብህ። እኔ ራሱ እጨነቃለሁ። እኔ ራሱ ላይ ልወጣ ሲሉኝ እኔ ራሱ ምን ያክል እንደምጨነቅ በቀኝ በግራ አይና የሰውን ስነ ልቦና መጉዳት የለብኝም። ተጨናንቆ የሚያድር አለ፣ ምን አለ፣ የዛን መጠበቅ አለብህ። እዚህ መረጃ ማጣራት አለብህ። ከዚህ ጋር ደግሞ ትጠየቃለህ። ምንድን ነው እንዲህ ብለህ የለቀቀው? ሰው በተሳሳተ ትንሽ ሳያደምጥ እንኳ ሂዶ ታጠቅ ላይ ተለቆ እንደዚህ ብሎ የሚሉ ሰዎች አሉ። ምሳሌ ትናንት በነገርኩት እኔ አድምጡ ብያለሁ። ቆንስላ መሄድ አያስፈልጋችሁ። መረጃ በደንብ ማድመጥ ለእኔው እዚሁ ጋር መልሱልኝ። ጧት ማታ ከእናንተው ጋር ነው ያለሁት። ስለዚህ የሀገር ሽማግሌዎች፣ የሃይማኖት አባቶች ከውጭ ጉዳይ ሚኒስቴር የተውጣጡ ከሚኒስትሮች ተቋቁሞ ጨርሷል። ኢንሻአላህ የዲፕሎማቶችም እርግጥ ነው እየገቡ ነው። አሁንም የሚጠበቁ አሉ። ሁሉም በተለይ የኢሚግሬሽን ሰራተኞች ገብተዋል፣ የጅዳ ገብተዋል። እነዚህ ደግሞ ወሳኝ ናቸው። ስለ ኤምባሲ፣ ስለ ዜግነት የማረጋገጫ የሚሰጡ ሰራተኞች ገብተዋል። አሁን የሚጠበቀው የልኡካን ቡድኑና ቀጥታ ወደ ስራ የሚገባበትን በጉጉት እየጠበቅን ነው ያለን። እንዴት ነው፣ ምን ምክክር አለ ወይ፣ ምን አለ ወይ የሚለውን ነገር እንግዲህ ከመጡ በኋላ የምናይ ይሆናል። በተለይ የልኡካን ቡድኑ ሲመጡ ብዙ ጥያቄዎች ስላሉን ሊፈቱ የሚችሉ ጥያቄዎች፣ መንግስት ሊያስተካክላቸው የሚገቡ ጥያቄዎች ስላሉ በተደጋጋሚ ተናግረናል። ሊያወያዩ ከሚፈልጓቸው ሰዎች መካከል ሰዎችን መምረጥ አለባቸው። ላለፉት 7 ዓመትም በሚባል ደረጃ ርስት አድርገው ቆንስላና ኤምባሲ እንግዳ ልኡካን የሚቀበሉ ሰዎችን ብቻ አወያይተው መሄድ የለባቸውም ብዬ አስባለሁ። ምክንያቱም መሰረታዊ የሆኑ ጥያቄዎች ይዘው መሄድ አለባቸው ከዚህ ቀደም እንደነበረው መሆን ስለሌለበት። ስለዚህ የዛሬው አጀንዳ፣ የዛሬው ዋና ነጥብ አንደኛ ሰው ለማውጣት የምትፈልጉ ከሆነ ልጁ ነው እዛ መመዝገብ ያለበት። ቆንስላ ወይም ኤምባሲ መሄድ የለባችሁም። ሲደወልላችሁ ነው መሄድ። ዝም ብላችሁ ሄዳችሁ ሰው ላወጣ እንዳትሉ። ኢቃማው የተበለቀ አይቻልም። ኢቃማው ሳይታደስ የቀረ ብቻ ነው። ግልጽ ነው። ጥያቄ ካላችሁ አሁን እዚሁ ጠይቁ፣ እመልስላችኋለሁ። አሁን በዚህ ጉዳይ ላይ ግልጽ ያልሆነላችሁ like ማ የለም።
ኢትዮጵያን ምን አይነት ሀገር ታረጋታለህ?
አረንጓዴ፣ ቢጫ፣ ቀይ አለብሳታለሁ።
በመጨረሻ አንድ መልእክት አስተላልፍ ብልህ ምን ትላለህ?
ያው ተመልካቾች እባካችሁ እንደዚህ አታድርጉ ለማለት በጣም ነው ማስተላልፎ። ኢትዮጵያ ሀገሬ በጣም እወድሻለሁ፣ አከብርሻለሁ። ከአንቺ ብሎም ነገር የለኝም። አመሰግናለሁ።
የዛሬ እንግዳችን አሜን ከፍ ያለው እናመሰግናለን። ሰላም ይባላል።